ባንክ account ነበረኝ። Account ኤን እዚህ ያደረግኩኝ። ከዛ ለአመት በዓል ሊደርስ አካባቢ ባል አለኝ፣ ውጭ ነው ባል ያለው። ብር ላከልኝ። ያው መጀመሪያ ይልክልኛል፣ ላከልኝ። የላከልኝ ብር ግን በጣም ትንሽ ነው፣ ግን በጣም ብዙ ትእዛዝ አዘዘኝ። ጌታ ሆይ አመሰግንሃለሁ፣ እሱን ያዘጋጀህልኝ አንተ አይደለክ እንዴ? አመሰግናለሁ ብዬ እግዚአብሔርን እያመሰገንኩት ብቻ ነው እሺ የሚል የለም ነበረ። ከዛ መጨረሻ ላይ ብሩን ሳወጣው የላከልኝ ብር ብዙ ነገር አዞኛል። ሁሉም ነገር ተሳካ። አሁንም ሲሄድ እንዴ ሌላ ብር አለ፣ ሌላ ብር ገብቶበታል። ያ ብር ከየት ግን ምንም ላይ ምንም እንትን አላልኩም። ትዝ አለኝ ጸሎቱ ትዝ ስላለኝ እኔ በጣም ተጨናንቅ ያለው ብሩ አልበቃም ብሎኛል፣ ትእዛዙ በዝቷል። ግን እግዚአብሔርን እያመሰገኑ እኔ ከዛ ብር ላይ ለቶማስ መስጠት አለብኝ ብዬ ከላዩ ላይ 1000 ብር ይዤ መጣሁ። እግዚአብሔርን ከሰማይ ብር ይገባል።
አሜን።
እና ተባረክ፣ እግዚአብሔር ይባርክ፣ ዘመንን ይባርክ።
እና ሐዋርያው ቶማስ በ account ሲጸልይ ከጸለየ በኋላ ምን ያክል ብር ነው የገባልሽ?
ከጸለይክ በኋላ የገባ 10,000 ብር ገባ።
10,000 ብር።
10,000 ብር።
መጀመሪያ account ላይ ስንት ነበረች?
አይደለም ምንም የለም ነበር። ያው ባሌ ላከልኝ፣ ብዙ ትእዛዝ ወጥቶበታል። ግን አሁን መጣላት የለብኝም፣ ተመስገን። ለምን ባሌን ያዘጋጀው እግዚአብሔር ነው። ከዛ እሺ ነው የምለው፣ ይሄን አርጊ እሺ ነው። ብሩና ትእዛዙ አይመጣጠንም በታሪክ ግን አላስቀይመውም። ያለው ሰው ሀገር ላይ ነው። እዛ ጋር እሱም ችግር ነው። በቃ አይዞህ ምንም ችግር የለም ካሌለህም ይቅር ነው የምለው እኔ። ከዛ ከየት እንደመጣ አላውቅም። 10,000 ብር አለው።
10,000 ብር ገባ።
10,000 ብር። ከዛ ሳይ ትዝ አለኝ ቶማስ የጸለየው ትዝ ነው ያለኝ። ወዲያው መጣልኝ። አጸልያለሁ። ካጸለይኩ በኋላ የገባው ብር ነው።